ቀድሞ የነበረው ግርማ መለኮት እንወርሳለን ብሎ የጌታ መንግስት በዲያብሎስ ስብከት እንደርሱ አጡት። መላከ ሚካኤልን መላከ ገብርኤልን መስሎ ታያቸው። ተከትለው ሄዱ። ሁለቱም አብረው የጌታ ምሕረቱ ደስ እያላቸው ጣሊያን ሳይመጣ የ25 ዓመት ልጅ ነኝ።
አጼ ምኒልክን ያውቋቸዋል በአካል?
አዎ፣ እነ ሳራ፣ እነ ልት ሳራ ልጆች ሁላ ሱባኤ እየገባው እየጠየቁኝ ነበር። እዚያ ኪዳነ ምሕረት እንጦጦ ኪዳነ ገብቼ።
ሰላም፣ እንዴት ናችሁ? የቋንቋዬ ነሽ ሚዲያ ቤተሰቦቻችን፣ በዛሬው መርሃ ግብራችን ወደ አንድ ስፍራ ይዘናችሁ እንሄዳለን። የት ነው የምንሄደው የሚለውን እኛም የምንሄድበትን ቅዱስ መሬት ስንረግጥ እናሳውቃችኋለን። አብራችሁን ተጓዙ። አሁን የምንገኘው የዛጉዌ ስርወ መንግስት ነገስታት አሻራቸውን ያሳረፉባት በቀድሞ ሶማ ሮሃ አሁን ደግሞ ላሊበላ በምትባለው ጥንታዊትና የታሪክ ማህደር በሆነችው ላሊበላ ከተማ አሁን ተገኝተናል ማለት ነው። እሺ ተመልካቾቻችን፣ አሁን እዚህ ማሰሩት ሚካኤል ቤተክርስቲያን ተገኝተናል ማለት ነው። እዚህ የምናገኛቸው አንድ ትልቅ አባት አሉ። አባ ድንጋይ ነው መጠሪያ ስማቸው። ለምን ይህንን ስያሜ አገኙ፣ ትክክለኛ ስማቸውስ ማን ነበረ የሚለውን ወደ ውስጥ ገብተን እንጠይቃቸዋለን ማለት ነው። ከዚህ በተጨማሪ ደግሞ በአንዳንድ መጽሐፍቶች ላይ እንደተገለጸው የሚንቀሳቀሱ ዛፎች ያሉበት እንደሆነም ሰምተናል፣ ይሄ ቦታ ማለት ነው። ከዚህ ውጪ ቅዱሳን በብዙ ቁጥርም እዚህ ቦታ ላይ ይገኛሉ። ወደ ውስጥ ገብተን አባታችንንም እናገኛለን። እንደገና ደግሞ ቤተክርስቲያኑንም እናስቃኛችኋለን። አብራችሁን ተጓዙ። የጎረጎር ማርያም አበምኔት አብረውን ነው ያሉት። ወደዚህ ቦታም ይዘውን የመጡት እሳቸው ናቸው።
አባ ድንጋይ የተባሉበት ምክንያታቸው ምንድን ነው? እድሞ እያደሙ ይሄ የምታዩት እንዲህ እድሞ ይባላል። ይሄ እና ድንጋዩን የሆነ ሰው ድንጋዩን ብድግ አድርጎ ራሳቸው ላይ ያደርገዋል። መዶሻ እምቢ ያለውን ከዛ መዶሻው እምቢ ሲለው ራሳቸው ላይ ሲያደርገው ያ ከሁለት ተፈረከሰ። ምን ተባሉ? አባ ድንጋይ ተብለው እስካሁን ይጠራሉ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ያው እንግዲህ ያለንበት በሰሜን ወሎ በመቄት ወረዳ የማሰሩት ሚካኤል ቤተክርስቲያን ያለ ነው። ይህ ገዳም ወይም ርዕሰ አድባራት ወገዳማት ይላል። ትልቅ ደብር ማለት ነው። የቅዱሳን መሰወሪያ ቦታ ነው። የአባታችን ምዕራፈ ቅዱሳን ጎረጎር እንደኖሩና አሁን ምንድን የተባሉት የእናንተ ቦታችሁ በዓታችሁ እዚህ ነው ተብለው ቅዱሳን መጥተው ሰሌን ደፍተው እንግዲህ ከምዕራፍ ቅዱሳን ጎረጎር እዚህ ያሉት ሆነው መጥተው ይህንን እንጨቱ እውት አስገራሚ የሆነ ነገር ነው። ያው እያያችሁት ነው። አንድ እንጨት ምን ያህል ሶስት ሆኖ እንደ ስላሴ ምን አመጣጡ ነገር የሚያስገርምና በጣም የሚያስደንቅ ነው። እንዴት እንደተገኘ እዚህ ቤት አለ ይቺ ቦታዋ ለነሳቸው በዓት ተብላ መቀርስ እንጦስ በመጀመሪያ ርዕሰ ባይቷን ተብሎ የሚጠሩት አባቶቻችን ቦታ አይፈልጉም። እንደኛ ፎቅ አይደለም ምን አይደለም፣ ግን እንዴት ምን ያህል ጸጋ እግዚአብሔር ሀይች ላይ ተቀምጠው ኢትዮጵያን ያስመሩልናል ማለት ነው። እናንተም ትልቅ በረከት አግኝታችኋል። አሁን ወደ አባታችን ወስዳችኋል።
እንዴት አደራችሁ? እሺ፣ ማን ፈጠራችሁ? ስላሶች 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 ናቸው። አንድም ሶስትም ናቸው። አንድነታቸው ሶስትነታቸው በምን በምን ነው? በስም በግብር በአካል። የስም ሶስትነታቸው አብ ወልድ ቅዱስ። አብ ማለት ማን ነው? አባት። ወልድ ማለት ማን ነው? ልጅ። መንፈስ ቅዱስ ማለት ማን ነው? ሰራጺ። ከማን ሰርጸ? ከአብ። ማንን መስሎ? አብን አብሮ ወልድን መስሎ ተስተካክሎ የወጣ ሰርጸ ማለት ነው። አዎ፣ ለአብም ፍጹም አካል ፍጹም ገጽ አለው። ለወልድም ፍጹም አካል ፍጹም ገጽ አለው። ለመንፈስ ቅዱስም ፍጹም አካል ፍጹም ገጽ አለው። አብኒ ወበአካሉ ወበገጹ ወበመልኩ ፍጹም ውእቱ፣ ወልድኒ ወበአካሉ ወበገጹ ወበመልኩ ፍጹም ውእቱ፣ መንፈስ ቅዱስኒ ወበአካሉ ወበገጹ ወበመልኩ ፍጹም ውእቱ ይላል። እና ለምሳሌ እዚያ ክህነት ትና ድርቦ ታቦር አቡነ ሚካኤል የድሮ እዚያ ዲቁና ልንቀበልልን ቄሱ ማን ፈጠረህ አሉት። ስላሶች አለ። ስላሶች ስንት ናቸው ቢሉት መሀልጌ ስላሴ፣ ግጣ ስላሴ፣ ሽሮ ሜዳ ስላሴ አለ። እንግዲህ ጠፋው ማለት ነው። እዚያ እኛ ስንጠየቅ እዚያ ዲቁና ልቀበል ስሄድ ማን ፈጠረህ አሉኝ። ስላሴ። ስላሴ ስንት ናቸው? አንድም ሶስትም ናቸው። አንድነታቸው ሶስትነታቸው በምን በምን ነው? በስም በግብር በአካል። የስም ሶስትነታቸው አብ ወልድ መንፈስ ቅዱስ። አብ ማለት ማን ነው? አባት። ወልድ ማለት ማን ነው? ልጅ። መንፈስ ቅዱስ ማለት ማን ነው? ሰራጺ። አማን ሰርጸ ማንን መስሎ? አብን አብሮ ወልድን መስሎ ተስተካክሎ የወጣ የሰርጸ ማለት ነው አለና ይህ እንግዲህ ሁሉንም እንግዲህ ተምሮታል ይዘልቀዋል አለና ምንድን ነህ አሉኝ። ደግሞ አዛውረው ምንድን ነህ አሉኝ። ሰው። ሰው ማለት ማን ነው? ሰባት ግብር ያለበት። ሰባት ግብር ማለት ማን ነው? መሬት፣ ንፋስ፣ ውሃ፣ እሳት። ጥያቄ፣ እሳት ተምን መጣ? እሳት ተምን መጣ? ታዜ። ውሃ ተምን መጣ? ተናጌ። መሬት ተምን መጣ? ተሉላሌ። ፍጥረታችን ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ነው የተፈጠረው። ፍጥረታችን ይህ ነው አልኳቸው። አዎ። እና ሃይማኖታችሁ ምንድን ነው? ተዋህዶ። ተዋህዶ ማለት ማን ነው? እምቅድመ ዓለም አብ ያለ እናት መወለዱ፣ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም መወለዱ፣ ሁለት ልደት ወልደ አብ ወልደ ማርያም በተዋህዶ ከበረ። ሃይማኖት ማለት ይህ ነው። ነአምን ክልኤተ ልደታት እንዳሉ ሳዊሮስና ባስልዮስ በሃይማኖተ አበው ቀድሞ ሐዋርያት 70 አርድእት እነሱንም የመሰሉ ሊቃውንት ያስተማሩት የጸና የቀና የጎላ ሃይማኖት ይማሩ ዘንድ ይገባል። መቅድመ ኩሉ ንትመሃር ሃይማኖት እንዳሉ ሰለስቱ ምዕት ሃይማኖት መሰረት ምግባር ሕንጻ ነውና ኢያስተነደፍኩ መሰረተ ከመ ጠቢብ እምሊቃነ ጽፍረት እንዳለ ቅዱስ ጳውሎስ በዘጠኛው ድርሳን። ቅጽሩ መሰረቱ ሕንጻው ጠፈሩ ያልጸና ቤት ከቀን ወራሪ ከሌሊት ሰባሪ አያድንም። የቀና ሃይማኖትም ያልተማሩ ሰዎች መንጸፈ ደይን ይወድቃሉ፣ በግራ አጋንንት ይረገጣሉ። ከቤትም አሉ አራዊቶች ሲያሳንሳቸው ነው። ከቤት ምን አራዊት አሉ ብሉ ውሻ፣ ድመት። ድመትም ጌታውን ያውቃል፣ የጌታውን ቤት ዕቃ ይጠብቃል። ውሻም ጌታውን ያውቃል፣ የጌታውን ቤት ዕቃ ይጠብቃል። ከልብ የአምር ዕቀብ ቤተ እግዚኦ እንዳለ ድርስ። የዱር አራዊቶች ግን ይህን ሁሉ አያውቁም። እንደነዚያ እንደ ዱር አራዊት ነውና ይህንን ማወቅ አለባችሁ። ይህንን ነው አልኳቸው። እዚህ ወዲያ ተውን እንደዚህ ብዬ እንግዲህ ቄስ የምትሆኚውስ አንቺ ነሽ ብለው እዚህ ወዲያ ተማሪዎቹም ጓደኞቼ አልተጠየቁም። ዲያቆኖቹ እንደዚህ አድርጌ መለስኩላቸው እና ክርስቶስ ተብሎ ክርስቲያን የተባለ ሰው ይህንን ማወቅ አለ። ለምሳሌ ጥንት እናትና አባቶቻችን የእናትና አባቱን ትውልድ የማያውቅ ሰው መንግሥተ ሰማያት እንደማይወርስ፣ የእናትና አባቱን ትውልድ የማያውቅ፣ የሥላሴን አንድነት ሶስትነቱን የማያውቅ ሰው መንግሥተ ሰማያት አይገባም። የእናትና አባቱንም ትውልድ የማያውቅ ሰው መንግሥተ ርስትን አይወርስም ማለት ነው። ርስትን አይወርስም እንደዚያ ማለት ነው። እና ሕጉን ስርዓቱን ጠብቀ እና ይኸው እንግዲህ እኔ ያው ቅዱሳኖች ሲነግሩኝ አዳምና ሔዋንን ይችን ዕፀ በለስ እንዳትበሉ፣ ይችን ዕፀ በለስ የበላችሁ እንደሆነ የሞት ሞት ያገኛችኋል አላቸው። ባላቸው ጊዜ በዛን ጊዜ ይሽ ብሎ እዚያ ከገነት አምሮባቸው አምሮባቸው ተቀመጡ። ከተቀመጡበት በኋላ ምን ያደርጋል? እባብ ጊደር ወይም ግመል ታህል ነበረ። በዛን ጊዜ ሔዋን ጌታችሁ ፈጣሪያችሁ ምን ብሉ ምን አትብሉ አላቸው። ሁሉም ብሉ፣ ጠጡ፣ ግዙ፣ ይችን ዕፀ በለስ ግን እንዳትበሉ ተብለናል አለው። አዳም እሰ ምን ብላችሁ አዳም ምን ሁሉን ብሉ ጠጡ ተብለናል፣ ይችን ዕፀ በለስ እንዳትበሉ ተብለናል አለው። ጌታ እኮ እሱ እኮ ይችን ዕፀ በለስ አትብሉ ያላችሁ መንግስትነቱን እኔ በላይ ትሆኑብኛላችሁ ብሎ ነው እንጂ አንድ ቅጠል ይህን ሁሉ ሁሉን ብሉ ግዙ ጠጡ ብሎ ሲያበቃ ለአንድ ቅጠል ነፍጓችሁ መሰላችሁ አላቸው። አጭበርብሮ እንደዚያ ሲላት ሔዋን እምቢ ብላ እሱ አይ አይሆንም ብሎ እምቢ ሲል እሷ እምቢ ብላ በጥሳ በግራ እጇ ለእሷ በቀኝ እጁ ለእሱ አጎረሰችው። አዳም ደንግጦ አያት ይቻት አንገታቸው አንገተ አለች፣ እሷ እነ ጠልቅጥ የለችም። እዚያ እንደዚያ ብሎ ቀረ። በዛን ጊዜ እንደዚያ ብሎ ቀረና እዚያ ጌታ ሁሉም ይችን ዓለም እንደ እንቁላል በመሃል እጁ ነው የያዛት ያውቃል። አዳም አይቴ ተሐውር፣ ወዴት አለህ? ምንድን ነው ያለህ? ምን አድክ ጠፋህ አለው። አይ ሔዋን አሳተችኝ አለ። ምን ነው ሔዋን እንደዚህ ያደረግሽ አለ።
እባብ አሳተችኝ። ምን ነው እባብ እንደዚህ ሆንሽ? ሰይጣን አሳተ። ይኸው ምክንያት መላ የመጣው እዚያ ነው። እና እንደዚህ ብሎ በዚህ ምክንያት እዚያ በኋላ ልብሳቸው ተገፎ ለሔዋን መሰላል ነገሩ ሰላም ቀጣጥፋ በላችሁ ለባሏ ለአዳም ብርሃናቸው ተገፎ ቆሙ በአፍረት ቀድሞ የነበረው ግርማ መለኮት እንወርሳለን ብለው የጌታን መንግስት በዲያብሎስ ስብከት እንደርሱ አጡት። እስከዚህ ያደርሳል የእምነት ጉድለት። በመልካም ሲኖሩ በገነት ተተድላ በእባብ ተመስሎ የዲያብሎስ ተኩላ ያችን ዕፀ በለስ አስቀጥፎ አስበላ። ጌታ ሰጥቶን ነበር ለአዳም ቃል ኪዳን አድናለሁ ሲል ተወልጄ አንተን። ስለዚህ በተስፋ ሱባኤ ገብተው በገዛ ስራቸው አዝነው አልቅሰው ጌታ ሊምራቸው በ40 ቀናቸው በዲያብሎስ ስብከት ደግሞ አሳታቸው። እንዳይጠረጥሩ ሌላ መስሏቸው መላከ ሚካኤልን መላከ ገብርኤልን መስሎ ታያቸው። ተከትለው ሄዱ። ሁለቱም አብረው የጌታ ምሕረቱ ደስ እያላቸው ትንሽ እንደሄዱ ገብተው ከጎዳና ጥና አለጋቸው። ክርፋቱ መጣና ወዲያው አስረዳቸው። ዳቢነኛልና እንደ ጉም ገፈፈ ያውሉትና ይህንን ሰምቶ ጌታ ቢቀየም ምድር ተረገመ። ሔዋንም አዳም ሔዋንንም አላት አንቺ ውረደም ይኸው እስከ ዛሬ ለሴት አልቀረም። አዳምንም አለው ጥረህ ግረህ ብላ ምድር ባበቀለች እሾህ አሜከላ ለአባታችን አዳም ጌታ ሲነግረው 5 ቀን ተኩል ጠብቀኝ አለው። አልቀረም ትንቢቱ። የዚህ ምሳሌው 5000 ዘመን ከ500 ነው። እናት አባቶች አዳምና ሔዋን በሲኦል ገዛቸው። የዲያብሎስ ሕዝቡ በሐዘን በስቃይ ኖሮ ፍጹም የሐና ኢያቄም ነበረ ሙሽራ አስማምታ ስትፈትል ሐሩን አስተባብራ ወደ ወንዝ ወረደ ይዛ ሔዋን ስራ ከባልንጀሮቿ ስትተባበር ትጸንስ ብሎ አብሰራ ገብርኤል ደግሞ ቢጠይቅ ፍሬ እንዴት ያበቅላል ምድር ያዘር ዝም ብሎ አደመጠ። መልአከ ገብርኤል የሚሳነው የለም ለእግዚአብሔር ልዑል አንተ እንዳልከኝውን ለእግዚአብሔር ይግባው እኔን ከመረጠኝ የአምላክ ማደሪያው ወይቤላ መልአክ ቀድሰኪ ልዑል ማኅደረ መለኮት ሰላም ላንቺ ይሁን ማርያም ውድስት ወርሃ መጋቢት 29 ነው የጌታ ትስብእቱ የተነገረው። በዘጠኛው ወር አስባተ ሳስ በበረት መካከል ተወለደ ኢየሱስ በለቢሰ ሥጋ ኮነነ ዘመድ ዘበትርጓሜው ዚአነ ተወልደ ያመነ አመነ የካደውም ካደ። አብ ወልድን ላከና በሉ ተማሩ አለ። ወልድም እንድንማር መጥቶ ተሰቀለ። ወልድ ለእኛ ብሎ መጥቶ ቢሰቀል ተምረን የለም ወይ ይኸው መስቀል። ወልድ ለጋስ ቸርነቱ ብሉ ጠጡ አለን ደግሶ ከቤቱ ስጋው ደሙ ነው። ብሉ ጠጡ አለን ደግሶ ከቤቱ ከበላን ከጠጣን ስጋውን ወይኑን እወዳለሁ ስጋ ለእኔ የሚምጣልኝ ያሞቱ ብቻ ነው ምር የሚለኝ በላው ጠጣው ብዬ ዝም አልልም እኔ እለምነዋለሁ ማር እባክህ ብዬ እግዚአብሔር ትሑት ነው ለሰው ልጅ ተዋርዷል። ይህን ሁሉ ፍጥረት ቁሞ ያሳልፋል። አሌሉያ ለአብ፣ አሌሉያ ለወልድ፣ አሌሉያ ለመንፈስ ቅዱስ። ወልድ ቤዛ ሆነን ደሙን በማፍሰስ ተንኮለኛው እባብ አልተወም መርዙን እግራችንን ያህል እኛም ራሱን ሳንገለው አንቀርም እሱን ቀጥቅጠን እንዳይነሰንሰው በእኛ ላይ መርዙን በእባብ ተመስሎ ሔዋንን ቢያስት ጌታ በሰው አድሮ አሰረው በእሳት ውሳኔ በሌለው እስከዚህ ዓመት የአዳም የልጅ ልጅ የአዳም የልጅ ልጅ የአዳም የልጅ ልጅ ነበረች ማርያም በእሷ ላይ ተወልዶ ዳነ ብዙ ዓለም። እኛንም አዳነን በሥጋ ወደም። መራብ መጠማትን ሞክሮታል እሱ፣ መታሰር መቸንከርን ሞክሮታል እሱ። አጣን እያላችሁ ሰዎች አታልቅሱ። ስሙ ልንገራችሁ በረቂቅ ምሳሌ ውሃ እንኳን ሲነካው ይሟሟል አሞሌ። ግራዝማች ጅበና ፊታውራሪ ቁርስ እነዚህ እያሉ አይገኝም ነፍስ። ወይኔ ዓርብ ረቡዕ ሆንኩ ማላገጫ፣ ወይኔ ቅዳሜና እሑድ ሆንኩ ማላገጫ። ወፎቹ ሲንጫጩ በቡና ሙቀጫ የቡና ጀበና ከእሳት ላይ ጥደው የማይገባውን ጨሌ ዘርግተው ዕጣን አጭሰው ግብዣ ይጠራሉ ዛሬና ብለው። ደሞ ዛሩ ምን አለ? በዚያም በዚያም በኩል ጉዳይ ነበረኝ ይኸው መጣሁልህ ዛሬና ካልከኝ። ውሃ እንኳን ሲነካው ይሟሟል አሞሌ፣ ምድር እንኳን ይላላል በነሐሴ በሐምሌ። አረም እንኳን ሲያንቀው እህላችንን እናርመው የለ ትኩስ ትኩሱን እስኪ ተመልከቱት የታረመውን መፋፋቱንና ፍሬ ማፍራቱን እስኪ በቃን ድረስ እሸቱን በልተን አዱር አራዊት የተረፈውን አጭደን ወቅተን እንዴት ደስ ይለናል ስናየው ምርቱን። እህላችን እንዳረምነው ትኩስ ትኩሱን ለቄስ እንንገረው ንስሐችንን። ይኸው ሞት የሚሉት ብርቱ ነው ጠንካራ ጳጳሱን ንጉሱን በድንገት ሲጠራ መድፍና መትረየስ የእሱ ረዳት ነው። ለእሱ መድኃኒቱ ጾምና ጸሎት ለራበው ለጠማው እያዩ መስጠት። እስኪ በስመ አብ ብዬ ልጀምር ሰላምታ ልጀምር ጸሎት ለላይኛው ንጉሥ ለላይኛው ጌታ ምድር ያለ ካስማ ሰማይ ያለ ወልታ ያጸናው ጌታ ከቶ ወዴት ይሆን ያለህበት ቦታ? እነግርህ ነበረ ምስጢር በጭልታ እመቤቴ ማርያም የሰራችልኝን የእናትን ወረታ በየሄድኩበቱ አለመለየቷ ምግቤና መጠጤን በውላ አሰናድታ ትከተለኛለች። የእናት መከረኛ እሷ መከረኛ አሽከርነት ገብታ የእናት መከረኛ እሷ መከረኛ 33 ዓመት ሆነች ሐዘንተኛ። የዓለም ንጉሥ ልጇ አዳም ለማዳን ሰው ቢሆን እንደኛ ንብረቱ እንደ ድሃ ሞቱ እንደ ቀማኛ ከሚሰቀልበት ደበ ቁራኛ በቀጋ በወይራ ሲገርፉት ታየው። ኧረ እናንተ ወዬ እሷም ተገረፈች በሐዘን መከራ። አያችሁት ወይ የልጇን ጥበቡን? እረኞች ተነስተው ከዚያ ካጠገቡ፣ ቅዱሳን ተነስተው፣ ሰማዕታት ተነስተው ከዚያ ካጠገቡ ከመላእክት ጋር ምስጋና ቀረቡ። አምላክ ሕፃን ሆኖ አይተውት ባይጠግቡ ይህንን ወሬ ሲወራ ቢሰማ ልጇን አስፈለገው ሄሮድስ በከተማ እንገድላለን ብሎ የማርያምን ኮርማ ልጁን ሁሉ አስፈጀው ደንቆሮ ማይሰማ። የዛ እንግዲህ በግብፅ 3 ዓመት ከ3 ወር ተመንፈቅ ተሰደደች እና በጣም እንደዚህ ነው። እና ዋናው ይሄ ነው። ፍቅሩን ሰላሙን እዚያ አያችሁት። አዕማደ ምስጢርን ይማሯል አግድሞ መጠየቃልና ከዚያ ፊት ቆሞ አንድነት ሶስትነት አለው ለእግዚአብሔር ይህም ይታወቃል። በእሳተ ባህርም ምስጢረ ሥላሴ መቼ ተሰወረ በመጽሐፍ ይገኛል ለተመራመረ። አሶስትነት ሳይጎል በመንበር ላይ ሳለ በተለየ አካሉ ወልድ ተሰቀለ። አምላክም ሰው ቢሆን ሰውም አምላክ ሆነ። ይህን ያወቀ ሰው በወንጌል አመነ። ሐና ወደ ቀያፋ፣ ከቀያፋ ወደ ሐና፣ የኋለኛው ሲለቀው በግንባሩ እየተደፋ የፊተኛው ሲለቀው እንግል ላይ እየወደቀ ፈረስ በቅሎ በላዩ ላይ እየነዱበት ከብሬና ሞት አቀላቅለው አቀላቅለው እያጠጡት በድንጋይ ውጢ ጠፉት ፊቱን፣ ምራቃቸውን ጢቅ አሉበት። የእሾህ አክሊል በራሱ ላይ ደፉበት። በ17 ክንድ ተስንዝር መስቀል በመስቀል ሰቀሉት። በዮሴፍና በኒቆዲሞስ እጅ ተገነዘ። ዓርብ መዓልት 3 መዓልት 3 ዕለት በከርሰ መቃብር አድሮ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ አፈር ፈሱልኝ፣ ድንጋይ አንሱልኝ ሳይል እሁድ በመንፈቀ ሌሊት ተነሳ ነው እና ይህ ሁሉ መከራ ተቀበለ። አዳምን ለማዳን የአዳም ፍቅር አገምሮት ይህ ሁሉ መከራ ተቀብሎ አዳምን ከሲኦል ረግሞት ስራት ሲኦል ወርዶ ነበረ። እንግዲህ አድኖት ከዚያ ከስራት አስፈታው። ከሲኦል ከታሰረበት ለእኛ ብሎ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ30 ዓመቱ በዮርዳኖስ ተጠምቆ 40 መዓልት 40 ሌሊት ጾሞ የገሊላ ክፍል በምትሆን በቃና ዘገሊላ ውሃውን ወይን ጠጅ አድርጎ 3 ዓመት ከ3 ወር ወንጌልን ዙሮ አስተምሮ ኅብስቱን ወይኑን አክብሮ ለውጦ ለሐዋርያት ሰጥቶ ከአይሁድ መከራን ተቀብሎ ታስሮ ተገርፎ ተቸንክሮ ተሰቅሎ ሙቶ 5500 ዘመን በሲኦል ፍዳ ይቀበሉ የነበሩትን ነፍሳት ከሲኦል አውጥቶ ገነት አግብቶ በዮሴፍና በኒቆዲሞስ እጅ ተገንዞ ዓርብ በሰርክ ተቀብሮ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ አፈር ፈሱልኝ፣ ድንጋይ አንሱልኝ ሳይል እሁድ በመንፈቀ ሌሊት ተነሳ ነው እና ይሄ ሁሉ መከራ ተቀበለ አዳምን ለማዳን ሲል ነው። እናቶችና እኛም እንግዲህ በእውነት ክርስቶስ ተብለን ክርስቲያን የሆነስን ጊዜው መቼም መቅሰፍት የበዛበት ጊዜ ነው። ዙሪያውን ዳርዳሩን ሰውን እየፈጁን ነው፣ እየተፈጀ ነው። እዚህ ሁሉ መከራ እንዲያድናችሁ ወደፊት እንኳን ሰው ግብዙ፣ አዎ፣ እንኳን ሰው የወንድ እንኳን ሰው ግብዙ እና ኃጢአት ልብሱ ዛፎች የማይችሉት ስር የሰደዱት እኔን እስከ ወዲያው ድረስ ሞትና በሽታ በነፋስ ድረስ እኔ ነጫጭላሞች ጨርሰው አጋቱ አልባችሁ አፍሱት ወደ አልባችሁ አፍሱት መዝነው ወተቱ። ወደፊት የሚመጡት እስላሞች የሚባሉት ክርስቲያን እናጠፋለን የሚሉት እንደዚህ አሁን እነዚህ አይሆንላቸውም፣ ግን እነሱ አስበዋል። እዚያ እንደዚህ ነውና አዎ የወንድ ልጅ እናት ታጠቂ ባገመድ ታውቂዋለሽ እንዳይልሽ ጭንቀት ነው የሚሉት ቅዱሳኖች። እንግዲህ እንደዚህ እያሉ ይህን እዚህ ሰሌን የበቀለባቸው፣ ቅጠል የበቀለባቸው፣ ወይራ የበቀለባቸው እዚች ጫካ ነበረ። ይች እንትን ሁሉ ነበራት። ትናንሽ ዛፍ ሽፍን ያለ ነበረ። አሁን ዛሬ ዛፉ ሊቆረ እንዴት ብሎ እንዴት አይ እኔ እዚህ ነው ያለ ይችንን ገጠጥ ገጠጥ አድርጋችሁ ጊዜ ደም እኛ ዛፎቹ አይቆረጡም፣ ቅዱሳኖች ያሉበት ነው፣ አይቆረጥም። እዚች ቤት እዚች ላይ አቁምና እዚች ላይ ለውል እዚህ ተቀመጠ፣ እዚህ መሄድ የለብህም ተባልኩኝ። እዚች ቤት አሰራውኝ እንግዲህ 400 400 ብር እየከፈልኩኝ አሰራሁኝ። ይህን አፈሩ እዚያው ውስጥ አስማስኩ፣ እዚህ ጭቃውን እዚህ አስማስኩ። እዚህ ማስ አፈር ወጣልኝ ለእኔ እግዚአብሔር ፈቅዶ እንጂ ውጭ ነበረ፣ ደግሞ ውጭ ነበር እያመጡ ይሄ ሁላ መቃብር የሚሰራው መቃብር ቤቱ እና እንደዚህ አድርጎ እግዚአብሔር ፈቃድ ሆኖ ሰራልኝ ነው። እና ዋናው እናንተም እግዚአብሔር እንግዲህ እየመጡ ሰዎቹ አይጢቱ በጠበጠች ስመጣ አሁን ይህን ውጭ ውስጥ ያለውን በርሚል ጎንደር ወለተ ሰንበት፣ ወለተ አማኑኤል፣ ወለተ አማኑኤል፣ ወለተ ሰንበት፣ ወለተ ሰማይ የሚባሉ ሰሩልኝ፣ ገዙልኝ። አይጡን ሽምብራዬንም እዚያ እየከተትኩኝ እንደዚህ እያደረኩኝ አሁን ያው ሽምብራይቱን ያው ሰዎች አንዳንድ ሰው የሚረዱኝ እያሸመትኩኝ ያው ምንም አልጎደለብኝ። የገባው አንስቶ እንግዲህ ወደ 6 እና ወደ 7 ሊሆን ነው እንግዲህ ብዙ ጊዜ ነው እዚህ የተቀመጥኩኝ። እንግዲህ እንደገና ያው በዛ ጣሊያን ሳይመጣ የ25 ዓመት ልጅ ነኝ።
ጣሊያን ፋሽስት ለሁለተኛ ጊዜ
ዋናው ትልቁ አዎ ሳይመጣ
በኃይለሥላሴ ዘመን ነው ወይስ የአድዋ?
በፊት? አዎ።
በምኒልክ ዘመን?
አዎ። እና ጣሊያን ሳይመጣ የ25 ዓመት ልጅ ነኝ። እና ፉርሳ እያፈሱን እየፈሳ እናቴ በ25 ዓመቱ ያላግጣል፣ በ25 ዓመቱ ያላግጣል፣ ትልቅ እኮ ነው ይሄ የመጀመሪያ ልጄ ነው እና ትልቅ ነው እያለች በቡጥ እየዳሰ የተቀሩት ልጆች መልከኞች ናቸው፣ ትላልቆ ናቸው። እነሱን አታዝም እኔን እያዘዘኝ ያንን እንቁላል ምናምን ለነሱ ምግብ የሚሆን እያሰባሰቡ ይሰጡኝ ነበር። ይዤ እየወሰድኩ እየሰጥ ነበር። ፉርሳ እያፈሱት እየፈሳ እዚያ እየሰጠው እዚያ ጎንደር ሚካኤል ጎንደር የሚባል ተራራ እዚያ ጎንደር ጉና ሚካኤል ይባላል። በስማዳ በስቴ ደንበር እዚያ ነው የተወለድኩት። እዚያ ፈረንጅ ሲመጣብን ወደ ቤተልሔም ሄድን። እዚያ ነው።
ጣሊያኖቹ ሲመጡ ወደ ቤተልሔም ሄዳችሁ?
አዎ፣ ወደ አዎ።
ጦርነቱን ሽሽት? በአጼ ምኒልክ ዘመን ማለት ነው።
አዎ።
አጼ ምኒልክን ያውቋቸዋል በአካል?
አዎ፣ ሳራ እነልት ሳራ ልጆች ሁላ ሱባኤ እየገባው እየጠየቁኝ ነበር። እዚያ ኪዳነ ምሕረት እንጦጦ ኪዳነ ገብቼ
ወይ ጉድ!
ገብቼ መቁነን ያመጡልኝ ነበረ። እዚያ መቃብር ቤት ነበርኩ እንጦጦ ኪዳነ ምሕረት። ብዙ ጊዜ ሁልጊዜም ሱባኤ ነው የምገባው። ሁልጊዜ የሆነው እድሌ።
ከበፊትም ጀምሮ ማለት ነው። በዛም ገና በ25 እድሜው ጀምሮ ሱባኤ ይገባሉ።
አዎ፣ ሱባኤ አሁን ያን ካቡን ታዝዤ ወጥቼ ነው እንጂ እዚያ ወዲህ ሱባኤ ወደዚህ ሱባኤ ነው የምገባው እና እኔ ወደዚያ ምን አላድም፣ ዝም ብዬ ሱባኤ ነው መዝጋት ነው። ያው ፈተናው ጉንዳኑ ይመጣል፣ እባቡ ይመጣል፣ ሰው እየተመሰለ ይመጣል። ያን እንግዲህ ስግደት አይባልም እንጂ እኔ እንኳን ኃጢአተኛ ነኝ አይባልም እንጂ ስግደት አበዛለሁ። ስግደቱን ስሰግድበት ይለቃል፣ እንደ እሳት ኩምትር ይላል። ስግደት የማይሰግዱት አይሆንላቸው፣ እባቡ ይነክሳቸዋል፣ ጉንዳን ይዛቸዋል። እኔን አይነካኝም። ስግደት አይወድም ሰይጣን፣ ስግደት አይወድም። እና አሁንም ስግደት መስገድ ነው ያለባቸው። ስግደት ዋና ነው፣ ሰውነትም ያጠነክራል፣ ሕፃንም ያደርጋል። ስግደት ዋና ነው። ስግደት ነው ዋናው። ስግደት ለአጋንንት መጥቁ ነው። መጽሐፍማ እንግዲህ አጋንንት ያውቃል፣ ጸሎት ያውቃል፣ ግን ስግደት አይሆንለትም። ጸሎትም እንደ እሳት ያቃጥለዋል። ጸሎት ማለት እኛ አዳም ልጆች በአምልኮ ስንኖር በወፍም በዛፍም እናመልክ ነበረ። የወፉን የዛፉን ብናየው መጠኑን ልባችን አሰበ ፈጣሪ መኖሩን። በኖህ መርከብና በአብርሃም ድንኳን ይገለጽ ነበረ እየታየ ዓይን አብርሃም አንስቶ ሲመጣ ሲያዝ ለሙሴ ተሰጠው ጽላትና ትእዛዝ። ሙሴ ቀና ብሎ ቢለምን አምላኩን በእጁ ጽፎ ሰጠው አስርቱ ቃላትን። ትልቅ ጸሎት አለ። ዳዊት የሚሉት ትልቅ ጸሎት አለ። ስግደት የሚሉት፣ እንባ የሚሉት፣ ፍቅር የሚሉት፣ ምጽዋት የሚሉት ሲሄድ የማይታይ የተኩስ አይስት እና እንደዚህ ነው። አሁን ምንኑሯቸው ይህን የተውት ነው። እና እንደዚህ ለማለት ለመጾም፣ ለመጸለይ፣ ለመስገድ፣ ለመውደቅ ያብቃችሁ። 17 ወር ይዋጋል። በዛን ጊዜ ጠመንጃ 7 ዓመት የቤት ማገዶ ያደርጉታል ነው የሚሉት ቅዱሳኖች። እና እዚያ ዱር እንጨት አይለቅሙም። እንደዚህ ያልቃል፣ ሰው ያልቃል። አሞራው ይመጣል፣ ጀቱ አሞራው ይመጣል፣ ይለቅሙታል። ምድር አፏን ከፍታ ትውጠዋል ያንን ሁሉ መሬቱን ሬሳውን።
እና እንደዚህ ያለ ነው። እዚያ በኋላ ቴዎድሮስ የሚባል ንጉሥ ይመጣል ነው የሚለው። እንግዲህ የሚመጣውን በህልማችን እንግዲህ ኃጢአተኞች ነን፣ በህልማችን የሚነግርን እንደዚህ ነው። እና እንደዚህ እየሆነ ነው ጌታ የሚሳነው ነገር የለም። እንደዚህ እያደረገ ነው። ክቡር ዳዊትም ሰአሎ ለእግዚአብሔር መልአ ምድር ወቃለ እግዚአብሔር ጸንዐ ሰማያት እምእስትንፋሰ አፉሁ ኩሉ ዓለም ብሏል። ሙሴም አኮኑ ዝንቱ መሃል ገጻቲነ ኢያእመሮሙ ወስሉስ ቅዱስ እምድኅረ ተሠገወ ወልደ ዋሕድ እምቅድስት ድንግል እንዳለ ቄርሎስ። ሠርቱ ምዕትም በቅድስት ሥላሴ ብሏል። ይህስ በቅድስት ሥላሴ ለምን በሴት መሰላቸው? በቅዱስ በቅዱሳን አይላቸውም ነበሩ ምሳሌያቸው ነውና። አንድም ሴቶች ፈይተው ጋግረው አፍልተው ጠምቀው የመጣውን ሁሉ እንግዳ ይቀበላሉ። ሥላሴም በዝናብ አብቅለው በንፋስ አሳድገው ፍጥረታቸውን ይመግባሉ። አንድም ሴቶች ወላዲያነ ሕፃናት ናቸው። ሥላሴም ገባርያነ ኩሉ ዓለም ናቸው። አንድም ሴቶች ፈይተው ጋግረው አፍልተው ጠምቀው ቤተሰባቸውን ይመግባሉ። ሥላሴም በዝናብ አብቅለው በንፋስ አሳድገው ፍጥረታቸውን ይመግባሉ። አንድም የዛፍ ኃይሉ ስሩ እንዲሆን የኃጢአትም ስሩ ገንዘብ መውደድ ነው። ስርወ ለኃጢአት አፍቅሮነ ውእቱ፣ አፍቅሮነሰ ዐገተኒ ንስሐ በዲበ እንዳለ ያዕቆብ ለዚህ ነው። ወዘሰ ኢያፈቅር ቢጾ ጸላእቱሰ ጸሊመ እስመ ለቀታሌ ነፍስ አልቦቱ ሕይወት ዘለዓለም እንዳለ ጌታ በዮሐንስ ወንጌል። እና ይሄ ነው። እና ዋናው ፍቅር ነው። ፍቅር ነው ጌታ የሚወደው ፍቅር ነው። የተራበ ቢያበሉ፣ የተጠማ ቢያጠጡ፣ የታረዘ ቢያለብሱ፣ የታመመ ቢጎበኙ፣ የታሰረ ቢያስፈቱ፣ ዝክር ቢዘክሩ እና በእውነት ወንጌል መጽሐፉ የሚናገረው እናንተ አዎ ጅራታማ ኮከብ ይፈጠራል፣ በየሀገሩ ጭንቅ ይሆናል። ሹም ከሹም ንጉሥ ከንጉሥ ይፈጠራል። ማቴዎስ 24ም 30ም 5ም ይላል። ጅራታማ ኮከብ ይፈጠራል፣ በየሀገሩ ጭንቅ ይሆናል። ጭንቅ ሹም ከሹም ንጉሥ ከንጉሥ ይጣላል። በረዶና እሳት ድኝም አመድም ይዘንባል። ለእርጉዞችና ለነፍሰ ጡሮች እንዲሁም ለመጫቶችና ለሚያጠቡ ሁሉ ወዮላቸው ነው የሚለው። ወዮላቸው ወዮላቸው ሴቶች። ኤሳው ብኩርናውን ለመብል እንደሸጠ በረከትን እንዳጣ እነዚያም በመንፈስ ቅዱስ የሰጠኋቸው ልጅነት ለአምልኮ ጣዖት ይለውጡታል። ድንበር ማፍረስ፣ ወሰን መግፋት፣ አጥር መስበር፣ ቤት መሰርሰር ይበዛል። ወንድም ወንድሙን ለገንዘብ ይለውጠዋል። ለሰው ጠላቱ ቤተሰብ ይሆናል። እማዬ ምን ታውቃለች? አባዬ ምን ያውቃል? ነገራችን አታሰናክሉብን፣ ልቀቁን፣ እንሩጥ፣ እንፈርጥ ይላሉ። እንደ ዛሬ በእኛ እድሜ ግን ሴት አይገዛም ነበር፣ ሴት አይዳኝም ነበር። ጉድጓዱ ሊሰርቅ ሲመጣ ያ አንድ ደግ ሰው ነበርና በህልሙ አንተ ጉድጓዱን ሌባ ከፈተልህ አለው። አሁን ሩጦ ወጥቶ ሲሄድ ሚስቱ ተከታይ እሪ ብለሽ ታስይዠዋለሽ፣ ተይው እንዲሄድ ሰው መንገላታት የለም ይርባቸዋል፣ ሰርቆ መጡ አለና እዚያ ከለከላትና ሄደ። ያ ውጭ የሚቀበሉት ሸሹ። ጉድጓዱ ያለው በየት ይሩጥ ቆየ። እዚያ ባለቤት መስሎ ያኑ እኒያን ጓደኞቹን መስሎ በላንጣ እያለ እየተቀበለ ኬሳ ሲከት እንግዲህማ ጓዴ አይበቃንም እንዲህ አለ። ያው ባለቤትየው እንግዳ መስሎ ያኑ ሌቦቹ መስሎ ጓዴ ነግሬህ የለ ሚካኤል አለብኝ፣ አቦ አለብኝ፣ ስላሴ አለብኝ፣ ማርያም አለብኝ ብዬ እኔ ከዚህ ቀደም ሰው ቤት ሄጄ ሰርቄ አላውቅም። ጨንቆኛል መቼስ እናንተ ጋር አለመዳችሁት ጋር ገብቼ የመጣሁት ነው። በልና ውጣ፣ እኔ ባለቤቱ ነኝና ውጣ፣ ይህንን ፊት አልነግረኝ ነበር አለው። አስወጣውና በል ያንተን ኬሻ አምጣ አለና በኬሻው ቋጥሮ ሰጠው። እሱን ሰደደው። እነዚያ ሄዱ። እዚያ ጉድጓዱን ደፈነ እንጂ ይኸው እንደዚህ የሚደረግበት ቀን ነበረ እና እንደዚህ ያለ ቀን ነበረ። ደህና ቀን ነበረ። ፍቅር ያለበት ሰላም ያለበት ቀን ነበረ እና ዛሬም ወደፊትም ያዘነ የጾመ የጸለየ ሲሸናኙ ጀንበር ይገባል ነው የሚለው እና ፍቅር ሰላም ነው ዋናው። ፍቅር ሰላም ይስጥልና ዋናው ይሄ ነው። ጾም ጸሎት ነው። መውደቅ መነሳት፣ መስገድ፣ መጸለይ፣ የተጣሉትን መታረቅ፣ የበደሉትን መካስ፣ የቀሙትን መመለስ፣ ንስሐ መግባት ነውና ሕጉን ስርዓቱን መጠበቅ እግዚአብሔር ይጠብቃችሁ። እዚህ ጫካ ማንም ይሄ የገጠር ሰው ማንም ሰው አይጠይቅም። እሳቸው ያውቁታል። የገጠር ሰው ምናምን እዚህ የገጠር ሰው አጨዳ የሚረዳው፣ ቁፋሮ የሚረዳው፣ አረም የሚረዳው ነው እንጂ የዘጋ ሰው ሰነፍ ሕመምተኛ ነው የሚመስለው፣ የታመመ ነው እንጂ ጽድቅና ጸሎት እናገኛለን። እናንተ የከተማዎቹ ናቸው ጸሎት ይጠቅማል የምትሉት እንጂ እነዚህ አያውቁትም። 101 ሰው አንድ እንዲያው አይባልም እንጂ አንድ ቁራሽ እንኳን እስቲ እንስጣቸው የሚል የለም። ይሄን ያህል ጊዜ ሲቀመጥ የለም። ጥሬ እንኳን እባካችሁ ቁሉልኝ ብል እምቢ ብለውን አንዲት ሰው ገንዘብ ከፍዬ ነው የማስቆላው። ውሃም እኔው ገንዘብ እየከፈልኩ ነው የማስቀዳው እንጂ እሺ አይልም። ለነፍሳችን ብሎ የሚረዳ የለም። በእውነት ነገር አሜት አያርገው እና እንደዚህ ነው እና እንዲህ ያለ ታምር ነው እና ቦታው ይሄ የቅዱሳን ተመስገን ነው። ሰው አይመጣበት ምን አይል። አሁን እሳቸው መጥተው ነበረ። የዚህ አሁን የሚካኤል ዕለት የገረገራው የፈላቂቱ ሰው ይመጣል። እዚህ አይመጣም። እዚህ አንድ ህዝብ አይመጣም። እዚህ ውስጥ አይመጣም። እዚህ እንደውም ያን በሩን ይዘጉታል። እንደውም አይመጣም ሰው።
ብዙ ቅዱሳን ግን እንዳሉ ቅድምም አባም ነግረው
እሱማ ቅዱሳንማ ዛፍ ሁላ ቅዱሳን ነው የሚባለው።
አንዳንድ ሰዎች ደግሞ እዛ የሚንቀሳቀሱ ዛፎችም አሉ ሲሉ ሰምተን ነበረ። እውነት ነው እዚህ አንዳንድ ዛፎች ይንቀሳቀሳሉ ልክ ህይወት እንዳላቸው
ወይስ? እንጂ ዛፎቹ አይንቀሳቀሱም። እና ቅዱሳኖች ያለበት ቦታ ነው። ቦታው የቅዱሳን ቦታ ነው። እነዚያ ቅዱሳን የሚሉ ሌሎቹ የበቁ የሚነግሩን ዛፉ ሁሉ ጨርሶ ወይራው ቅዱሳን ነው። ዛፉ ደረቅ ሁሉ ዛፍ ነው። ያው አይገለጡም እንጂ ትና እነሱ ማናቸው መንግስቶችም ገብተው እዚህ ስልጣን አግኝተው ሄደዋል ነው የሚባለው። ስማቸው ጠፋኝ። ስዩም ማን እኔ እንጃ ጠፋ። አዎ፣ እነሱ ገብተው ሱባኤ ገብተው ወጥተው፣ አዎ፣ እነዚህ ሁላ ብዙዎች ወጥተው ገብተዋል ነው የሚሉት ቅዱሳኖች። እና እንግዲህ የህልም ነገር አይገባኝም፣ እኔ እንዲያው ይጠፋብኛል እንጂ የተነገርኩት ይጠፋብኛል።
ትንሽ እስቲ ታሪክ ንገሩን። ያኔ ጣሊያን በመጣ ጊዜ በጣም ብዙ አባቶችን የቤተ ክርስቲያን አባቶችን ገድሏል፣ ገዳማትን አፍርሷል። እና ምንድን ነበር አላማው ያኔ? እንግዲህ እርስዎ በመጀመሪያውም ጦርነት ጊዜ ከነበሩ ሁለተኛም ደግሞ በአፄ ኃይለሥላሴ ጊዜ ስለመጣ 5 ዓመትም ቆይቶ ነበርና ያኔ ምንድን ነበረ ዋና አላማቸው? እነሱ ማጥፋት የፈለጉት ምንድን ነው?
ያው ሰውን ለመግደል ለመፍጠር ያው ነበረ፣ አልሆነላቸውም። እንግዲህ አፄ ኃይለሥላሴ አቸነፉ። እንግዲህ ሸሹ። እዚያ ረስቷቸው ነው ቅዱሳኖች ረስተዋቸው እነ ሚካኤል ነገር አግዘዋቸው ያው እንግዲህ አሸሿቸው ሸሹ። እንግዲህ እዚያ ያልፈቀደ ሆኖ እንጂ በዚያ ነው እንጂ እነሱ ያው እንግዲህ በዛን ጊዜ አሁን እዚህም እዚያ በግራኝ ጊዜ እዚያ ያ ቤተልሔም አላይ አኮረት ትባላለች። እዚያ ሆነው ሊያቃጥሉ ቢሉ ታቦቷ አልገኝ ብላ አሁን እዚያ ሳይቃጠል ቀርቷል።
ቤተልሔም ከተማዋ ተሰውራባቸው ነው።
ቤተ ክርስቲያኑ አዎ ተሰውሮ ቤተ ክርስቲያኑ ቢውሏል።
ቤተልሔም ማለት የድጓ ማስመረቂያ።
አዎ የድጓ ማስመስከሪያ ነው።
እሱ ሊያቃጥሉ ሲሉ
እምቢ አለ። ተሰወረባቸው። አኮረቱ ነው ላይ አኮረቱ ነው እሳቸው ያውቁታል። አኮረቱ ነው እዚያ አልቃጠላለ። እንደገና ያትኑም ደወሉም አልነሳ እዚህም አለ። አሁን ደወሉ እዚህ አለ ይወድ አለ ደወል የሚመስል እና እንዲህ አድርገው በዛን ጊዜ እንግዲህ ያው እዚያ በቸርነቱ በይቅርታው እንደዚህ እያደረገ እየጠበቃቸው ነው ያለው። እና ዋናው እንግዲህ ያው የልጅነት ስለሆነ የዛን ጊዜ ይረሳል፣ ሁሉ ነገር ይረሳል። እንግዲህ የዛን ጊዜ እየተረሳ ምንም አልያዝነውም ወይ በወረቀት አልጣፍነውም አልያዝነውም። እና እንግዲህ እዚያ እንግዲህ ያው በዕለቱ ዛሬ ይኸው እዚያ እንግዲህ ወደፊት የሚመጣውን ያው መከራው መጥቷል። እንዘን እናልቅስ፣ እንዘን የተባረከ ድሃ ተበደለ ፍርድ ጎደለ የሚለውን ጳጳስ የተባረከውን ደጉን ጳጳስ ደጉን መንግስት የተባረከውን ደጉን ንጉሥ ይስጠን። እግዚአብሔር የተባረከውን ያምጣልን እንጂ ወደፊት የሚመጣውን ቀን ያሳምርልና። ዋናው ጸልዩ፣ ጽሙ። እናንተ በደንብ ስንቱን ገዳም ስንቱን ድሆች ስንቱን እየረዳችሁ ምንም ነገር አይመጣባችሁም። እግዚአብሔር ይጠብቃችኋል እና ይጠብቃችሁ፣ ከፍ ያለ ድርጅት ያድርሳችሁ፣ ከሰማይ ስደት ያድናችሁ። እንደዚያው የሰማነውን በልቦናችን ላይ ያሳድርብን። አጋንንትን እንደ ጥስያን እንደ ጉማትን እንደ ገራትን 40 ክንድ ያርግልን። መንፈስ ቅዱስ ያቅርብልን፣ አጋንንትን ያርቅልን። በእውነት የተባረከ የተቀደሰ ቦታ ያርስልን። ዙሪያውን ሰማይ ስደት ያነ ባል ከሚያሽሩ፣ ጾም ከሚያስገድሉ፣ ነፍስ ከሚያስገድሉ፣ ቋንጃ የሚያስቆርጡ፣ ጅብ ስራ ከሚያሰሩ አጋንንት 40 ክንድ ያርቅልን፣ ይቀበልን። እሶ ያርጓ እሶ ነው አሁን የሱ ፈንታ።